የእኛን ነፍስ ለማዳን በተፈተና በመስቀል ላይ ዋለ ኃጢአት ሆነ።
እድሜ ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙ ላይ።
ስሜ እርቀ ሰላምታዬ ይባላለሁ። የመጣሁት ከአዲስ አበባ ነው። ልጄ መልካም የአዲስ አበባ መልካም ወጣት አባልና አስተባባሪ ናት። እሷ ጋብዛኝ ነው እዚህ የተገኘሁት።
እሺ፣ ትምህርቱን እንዴት አገኘሽው?
ትምህርቱን እኔ እንጃ ዮኒን አላቅም። እውነት እውነት የእውነት የእግዚአብሔር ሰው ብቻ ከምንም ከተማርነው ትምህርት ውስጥ ማለት ነው። እኔ እናት ሆኜ እንደ ወጣት፣ ወጣትም ነኝ በእድሜም፣ እና ከልጄ ጋራ ቁጭ ብዬ ስማር እኔን ራሴን፣ አሁን እኔ ስለ ልጄ ሳይሆን ስለ ራሴ በጣም ትልቅ ትምህርት ነው። አንደኛ አንደኛ ነው ዮኒ። እና ትምህርቱ በተለይ በውሃ ሞልቶ እኔነቴን፣ እኔ ውስጥ የነበረውን ጉድፍ በንጹህ የእግዚአብሔር ቃል ከውስጥ አውጥቶ ንጹህ አድርጎኛል። አሁን በዚህ ሰዓት እኔ በጣም የቆሸሽኩ ሰው ነኝ ብዬ ነበረ። እዚህ ቦታ ላይ ቁጭ ብዬ ቆሻሻነት እየተሰማኝ ነበርና አነጻኝ በእግዚአብሔር ቃል። እና አንደኛ እሱ ነው። ሁለተኛ ደግሞ አንድ ክርስቲያን፣ አንድ ወጣት ነዋ። እኔ ደግሞ አንድ ክርስቲያን የወደቀበት ቦታ መሞት እንደሌለበት፣ ያ መራመድ፣ መንፏቀቅ፣ መሄድ የሚለው ነገር፣ መሄድ ቢያቅተኝ መራመድ እንዳለብኝ፣ መራመድ ቢያቅተኝ ማዝገም፣ ከማዝገም እስከ መንፏቀቅ ድረስ ያለው ነገር እኔ ብቻ የምጥለው የለኝም። በጣም በጣም በህይወቴ በጣም የተለወጥኩት ቀናቶች ቢኖሩ እኔ አላቅም ብቻ። እና እኔ አሁን እኔ ብመሰክር እያልኩኝ ነበር፣ ግን ይከብደኛል በጣም። እና ልጄን እኔ አሁን እዚህ ጋር መጥቼ ከሌላ ልጆች፣ የልጄ ጓደኞች፣ እኩዮች፣ ታናናሾች ሁላ የማየው ነገር እና የኔ ልጅ ላይ ያለው ነገር፣ እኔ ደግሞ ለእሷ ያለኝ ነገር አላቅም። እኔ በእውነት ልጄን በጣም እኔ በድያታለሁ። በጣም እንደዚህ አይነት ህይወት ውስጥ ገብታ ቢሆንማ ላላገኛት ሁላ እችላለሁ። እኔ ያለኝ እንትን ወጣትም ስለሆንኩኝ በብዙ ነገር እኔ እፈታተናታለሁ። በጣም ነው የማስቸግራት። እና ልጄን በቃ እከታተላታለሁ። ከትምህርት ቤት ስትመጣ ደብተሯን ገልብጬ፣ ቦርሳዋን ፈትሼ የሆነ ነገር ካገኘው ብዬ፣ even እኔ ከጉዬ የማትወጣ ልጅ ናት፣ ግን የሆነ ነገር ትሆንብኛለች በሚል ለእሷ ካለኝ ስስት ነው። እና ግን እሷን እኔ እንደዛ እያደረግኳት ራሱ በቃ እርቁ እርቁ በስሜ ነው የምትጠራኝና እርቁ እኔን አትጠብቂኝ እንደዚህ በቃ እያለችኝ አላምናትም በጣም። እና እንደ አሁን ግን እግዚአብሔር ይመስገን እኔ አሁን ለልጄ የእውነት እናት ነው መሆናት። በሷ እኔ ልጄ በእኔ መዳን ሲገባት እኔ በልጄ ዳንኩኝና ከሌሎች ልጆች ቤተሰቦቻቸውን ይቅርታ ሲጠይቁ እኔ ልጄን ይቅርታ መጠየቅ እንዳለብኝ ነው የሚሰማኝና በዚህ አጋጣሚ ልጄን በጣም ይቅር እንድትለኝ እፈልጋለሁ።
ለኢየሱስ ለወዳጃችን እንዴት ነው እልልታ የምታመጡት እዚህ ጉባኤ?
እድሜም በሙሉ ብሰጠው አይቆጨኝ፣ በመስቀል ላይ ሞቶ ራሱን ለሰጠኝ።
እግዚአብሔር ይመስገን እኔ በጣም ደስ ብሎኛል። ይሄ ፕሮግራም እስካለ ድረስ እኔ ያለው ሐዋሳ ላይ በቃ በእውነት በህይወት እስካለው ድረስ የዮኒን ትምህርት እኔ አላቅም። እግዚአብሔር ይጨምርለት ከነ ቤተሰቡ፣ እግዚአብሔር ይባርከው፣ አሁንም ያብዛለት።
የፍቅር